እርቀ አዳም በዘወረደ ተፈጸመ። ተስፋ አበው በዘወረደ ተፈጸመ። የነቢያት ትንቢት በዘወረደ ተፈጸመ። ከሰማይ በኃይሉ በጌትነት የወረደ እርሱ ብቻ ነው። ስለዚህ ዘወረደ። በጾም ውስጥ ክርስቲያኖች አይራቡም፣ ይልቁንም ይጠግባሉ። በጾም ውስጥ ክርስቲያኖች አይገረጡም፣ ይልቁንም ይወዛሉ እንጂ። በጾም ውስጥ ክርስቲያኖች አይሰንፉም፣ ይልቁንም ይጎብዛሉ፣ ታታሪዎች ይሆናሉ። የመጀመሪያው ሳምንት ጾመ ሕርቃል ስለሆነ የመጨረሻው ሳምንት ደግሞ ቅዳሴ የማይቀደስባቸው የሕማማት ሳምንት ስለሆነ ሁለቱን ስናነሳው 40 ይሞላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወአልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው ዘውእቱ ይነብር ውስተ ሰማይ። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም የሰው ልጅ በሰማይ የሚኖረው ነው። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንኳን ለ2017 አብይ ጾም የመጀመሪያው ሳምንት ዘወረደ በሰላም አደረሳችሁ። እንደ እግዚአብሔር ፈቃድ የዚህ ሳምንት የአብይ ጾም የመጀመሪያው ሳምንት ዘወረደን ጀምረናል። እግዚአብሔር መዋዕለ ጾሙን በሰላም ያስፈጽመን። ዘወረደ ማለት የወረደው ማለት ነው፣ ወይንም ሰው የሆነው በሚለው እንገልጠዋለን። እኛን ለማዳን ሥጋ የለበሰውን እግዚአብሔርን እንተርከዋለንና ሄደ፣ መጣ፣ ወጣ፣ ወረደ፣ ተናገረ፣ አስተማረ፣ ዳሰሰ፣ ፈወሰ ብሎ ሙሉ በኩል የሆነውን እግዚአብሔርን ለመግለጽ መጀመሪያ መውረዱን መናገር ያስፈልጋል። ሄደና መጣ ከዘወረደ በኋላ ይሆናልና አብይ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረጋቸውን በሥጋው የሰራቸውን ስራዎችና ያስተማራቸውን ታምራት የሄደባቸውን ቦታዎች ስለሚገልጽ እዚህ ሄደ እዚህ መጣ ከማለት በፊት እዚህ ሄደው እዚህ የመጣው ከሰማይ ሰማያት የወረደው ነው ብሎ ለመተረክ እንዲመች አባቶቻችን የአብይ ጾምን የመጀመሪያ ሳምንት ዘወረደ ብለውታል። ዘወረደ ከሰማይ ሰማያት የወረደውን ነው፣ አይሁድ የሰቀሉትን። ዘወረደ እምላዕሉ አይሁድ ሰቀሉ ነው። ከሰማያት የወረደውን አይሁድ ሰቀሉት። ወሚመ ኢያእመሩ አላወቁምና አኀዜ ኩሉ ሁሉን ያዥ መሆኑን ዘያሐዩ በቃሉ በቃሉ የሚፈውስ አምላክ ሁሉን የያዘ ሁሉን ፈጣሪ ሁሉን ፈዋሽ መሆኑን አላወቁምና ከሰማይ የወረደውን ሰቀሉት ነው የሚለን ቅዱስ ያሬድ በጾመ ድጓው። ስለዚህ ዘወረደ እምላዕሉ አይሁድ ሰቀሉ ነው። ከሰማያት የወረደው ማን ነው? ከሦስቱ አካል አንዱ አካል ወልድ ነው። እሱም በሰማይ የነበረ በሰማይ የሚኖር ነው። ወአልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ፣ ከሰማያት ከወረደው በቀር ወደ ሰማይ የወጣ ማንም የለም። እሱም ወልደ እጓለ እመሕያው ዘውእቱ ይነብር ውስተ ሰማይ፣ በሰማያት የሚኖር እርሱ ነው። ሰማይ ዙፋኑ፣ ምድር የእግሩ መርገጫ የሆነች እግዚአብሔር እሱ ነው ከሰማያት የወረደው። ዘወረደ እንላለን። ከሰማያ ሰማያት የወረደው ርደቱን ስንናገር መከራችንን ሊቀበል፣ ሕማማችንን ሊታመም፣ የእኛን ሞት ሊሞት ሕይወት ሊሰጠን በሞቱ ሞትን ድል ሊያደርግ እግዚአብሔር ከሰማያት ወረደ ነው። ከድንግል ማርያም ተወለደ። ሰማይ ዙፋኑ የሆነ እግዚአብሔር፣ ምድር የእግሩ መርገጫ የሆነች እግዚአብሔር በጠባብ ማኅፀን ተወሰነ። ሰማይና ምድር የማይችሉት በድንግል ማርያም ማኅፀን ተቻለ። በምድር ላይ በግልጽ ተመላለሰ። እንደ ሰው ታየ። በአጭር ቁመት በጠባብ ደረት ተወስኖ ተገለጠ። ማን? እግዚአብሔር ወልድ ከሰማየ ሰማያት ወረደ። የበደለውን አዳም ስለ በደሉ ፋንታ ሊክሰው እሱ እግዚአብሔር ወረደ። ከሰማያት የወረደው እርሱ ነው። አዳም ኮነ ከመ አሐዱ እምኔነ፣ አዳም ከእኛ እንደ አንዱ ሆነ የሚለውን ቃል ይፈጽም ዘንድ እግዚአብሔር ከሰማይ ወረደ። የሰው ልጅ ከገነት ስለተባረረና ስለወደቀ መልሶ ወደ ሰማይ ርስቱ ሊያስገባው እግዚአብሔር ከሰማይ ወረደ። የተገፈፈውን ዓለም ሊያለብሰው እግዚአብሔር ለዓለም ሲል ወደ ዓለም ወረደ። በፈጠረው ዓለም ውስጥ እግዚአብሔር ተገለጠ። ከሰማያ ሰማያት መውረዱን ሰው ሆነ ማለት ነው። ዘወረደ ማለት ሰው የሆነ ማለት ነው። ስጋ የለበሰ በምድር ላይ የተመላለሰ የብርሃናት ፈጣሪ የሕይወት መገኛ እግዚአብሔር ሞትን ሊሞት ከሰማይ ወረደ። ይህንን ነው ጾማችንን ስንጀምር የአብይ ጾም መነሻ ለእኔ ብለህ የወረድክ፣ ከክብር ዙፋን የተዋረድክ፣ ስለ እኔ ሁሉን የተቀበልክ፣ በትሕትና ዝቅ ያልክ እግዚአብሔር ሆይ በኃጢአት በትዕቢት የደነደነ ልቤን በቅድስና እንዲለሰልስ አድርገው፣ ልቤን ስበረው፣ ክፈተው። የልድያን ልብ የከፈትክ አምላክ የኔንም ልብ ክፈት። የተሰበረውን ልብ የማትንቅ እግዚአብሔር ልቤ ለአንተ የተሰበረ በፍቅር የተገዛ እንዲሆን አድርግልኝ ብለን ጾሙን እንጀምራለን። መውረዱን ስናስብ ለእኛ ነውና እግዚአብሔር አንድ ልጁን ሂድ ውረድ ተወለድ ብሎ ላከው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔርም አንድያ ልጁን አሳልፎ እስኪሰጥ ድረስ እንዲሁ ዓለምን ወዷልና ዓለም በልጁ እንዲድን እንጂ እንዳይጠፋ እግዚአብሔር ለገዛ ልጁ ሳይራራለት ወደ ምድር ላከው። እግዚአብሔር ከሰማይ ወረደ፣ ወደ ምድር መጣ እግዚአብሔር። ስለዚህ ዘወረደ እግዚአብሔር ለሰው ልጆች ሲል ወደ ምድር መምጣቱን የምናስብበት ነው። እርቀ አዳም የተፈጸመበት ነው። የበደለው አዳም፣ በለስ የበላው አዳም፣ የተራቆተው አዳም፣ ከገነት የተባረረው አዳም ወደ ርስቱ እንዲመለስ እግዚአብሔር የወደቀውን ሊያነሳ ወረደ። ከክብር ዙፋኑ እግዚአብሔር ወደ ከፍታ ሊያደርገው የሰው ልጅን ወረደ። ስለዚህ ከአዳም ጋር እርቅን ሊያከናውን እግዚአብሔር ወረደ። እኛ ሄደን መታረቅ ስለማንችል እሱ ሊታረቀን ራሱ እግዚአብሔር መጣ። እኛ ወደ ሰማይ ሊያወጣን የሚችል አቅም ስላጣን ወደ ሰማይ መውጣት የምንችልበትን የቅድስና አቅም ሊሰጠን፣ ኃይል ሊሰጠን፣ ክብር ሊሰጠን፣ ሞገስ ሊሰጠን እግዚአብሔር ከክብሩ ተዋርዶ ለእኛ ሲል ወረደ። ስለዚህ ስለ ክብር፣ ስለ ሰው ልጆች ክብር፣ ስለ ሰው ልጆች ፍቅር እግዚአብሔር ከሰማያት ወረደ። ፍቅር ሳበው። ፍቅር ሳቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት፣ እስከ ሞት ያበቃው እግዚአብሔር ፍቅር ነው። ፍቅር አወረደው። ስለዚህ እርቀ አዳም መፈጸሙን ለማሰብ እነሆ ዘወረደ እንላለን። የአባቶች ተስፋ ተፈጸመ። እግዚአብሔር ወረደ። ዘወረደ ከሰማያት የወረደው እግዚአብሔር የአባቶችን ተስፋ ፈጸመ። ቅዱሳን አባቶቻችን ይህንን ቀን ተስፋ አድርገው ይኖራሉ። ርደቱን፣ ልደቱን፣ ስጋ መልበሱን፣ በምድር ላይ መመላለሱን፣ ሕዝቦቹን መሰብሰቡን፣ የተዋጁትን ይሰበስብ ዘንድ ሁሉን መጀመሪያ ሊዋጀን ከዋጀን በኋላ ሊሰበስበን እግዚአብሔር ከሰማያት ወረደ። ቅድስት ቤተ ክርስቲያንን በደሙ ይመሰርት ዘንድ እግዚአብሔር ከሰማያት ወረደ። የወደቀውን ሰው ያነሳው ዘንድ እግዚአብሔር ከሰማያት ወረደ። የተጣላውን አዳምን ራሱ ይታረቀው ዘንድ የበደለው ጸብን የፈጠረው አዳም ቢሆንም ለአዳም ሲል እግዚአብሔር ወረደ። ስለዚህ እርቀ አዳም በዘወረደ ተፈጸመ። ተስፋ አበው በዘወረደ ተፈጸመ። የነቢያት ትንቢት በዘወረደ ተፈጸመ። ይወርዳል፣ ይወለዳል፣ ይሰበስበናል፣ ያድነናል፣ ሕይወት ይሆነናል፣ ከፍ ያደርገናል ብሎ ለሚያስቡ ነቢያት እግዚአብሔር ከሰማያት ወረደ። ዘወረደ የወረደው ከሰማያት እርሱ ነው። የነቢያት ትንቢት ተፈጸመ። ሱባኤ ካህናት ተፈጸመ። እግዚአብሔር ዘወረደ ወረደ፣ ተወለደ፣ ሰው ሆነ። ከሰማያት የወረደው እሱ ነው። ከሰማይ ከወረደው በቀር ደግሞ ወደ ሰማይ የወጣ ማንም የለም። እሱም በሰማይ የሚኖረው ነው፣ እኛን ይሰበስበን ዘንድ ከሰማይ በኃይሉ በጌትነት የወረደ እርሱ ብቻ ነው። ስለዚህ ዘወረደ እግዚአብሔር ስጋን ለበሰ፣ ተዋሃደ፣ ስጋን ተዋሃደ። ሰው ሊያደርገን ሰው ሆነ፣ ስጋን ለበሰ፣ ያድነን ዘንድ መጣ። ይህንን ጾምም ከሰማያት የወረደው መሰረተልን። ዘወረደም ላይሉ ከሰማያት የወረደው እርሱ ጾምን መሰረተልን፣ ሰራልን። አይሁድ ግን ሰቅለውታል ስላላወቁት። አውቀውት ቢሆን የክብርን ጌታ ባልሰቀሉት ነበር። ሞቱ ግን ለእኛ ሕይወት ሆነን። የእሱ ዝቅ ማለት እኛን ከፍ አደረገን። የእሱ መቃብር መውረድ እኛን ይዞን እንዲነሳ፣ ሞት በእኛ ላይ እንዳይሰለጥልብን ኃይል የሆነን ዘንድ እግዚአብሔር ወረደ። ስለዚህ በዚህ ሳምንት ጾም ውስጥ እግዚአብሔር ለእኛ የከፈለውን ዋጋ እናስባለን። መዝሙረኛው ቅዱስ ያሬድም የቅዱስ ዳዊትም መዝሙር የሚነግረን ይህንን ነው። ተቀነዩ ለእግዚአብሔር በፍርሃት ወተሐሰዩ ሎቱ በረዓድ። በፍርሃት ለእግዚአብሔር ተቀኙለት፣ በረዓድም ደስ ይበላችሁ አለ። በእውነት ለእግዚአብሔር በፍርሃት ምን አይነት ተአምር ነው! ሰማይና ምድር የማይወስኑት እግዚአብሔር ሊሞት ወደ ምድር የመጣው ምን አይነት ድንቅ ፍቅር ነው! ከሰማይ ኃያል ወልድን የሳበው እግዚአብሔር ስለወደደን መጥቷል። እና ክርስቲያኖች ጾሙን የጀመርነው እኛ አይደለንም፣ መድኃኒት ክርስቶስ ነው የጀመረው። እኛ ግን ብንጾም ስለ ኃጢአታችን ነው። እሱ ግን የጾመው ስለ በደላችን ካሳ ነው። እሱ ግን የጾመው እኛን ስለተራበ ነው። እሱ ግን የጾመው አርአያና ምሳሌ የሆነን ዘንድ ነው። ስለዚህ የጀመርነውን አብይ ጾም በይቅርታ፣ በፍቅር፣ በስምምነት፣ በአንድነት፣ በደስታ፣ በተድላ እግዚአብሔር እኛን የጎበኘበት መሆኑን እያሰብን፣ አለመብላታችንን ሳይሆን የነፍስ ምግባችንን እያሰብን፣ በጾም ውስጥ ክርስቲያኖች አይራቡም፣ ይልቁንም ይጠግባሉ። በጾም ውስጥ ክርስቲያኖች አይገረጡም፣ ይልቁንም ይወዛሉ እንጂ። በጾም ውስጥ ክርስቲያኖች አይሰንፉም፣ ይልቁንም ይጎብዛሉ፣ ታታሪዎች ይሆናሉ። መብላት ያደክመዋል ለክርስቲያን፣ መጾም ግን ያጠነክረዋል። የጥንካሬ ሕይወት ተጀምሯል። ከሰማያት የወረደውን እግዚአብሔርን እንረዳው፣ እንየው፣ እንወቀው፣ ከእሱ ጋር እንኑር። በጾማችን ውስጥ እግዚአብሔር ከኛ ጋር እንዲኖር መንፈሳዊ ተግባራትን እንድናከናውን አምላካችን እግዚአብሔር ይርዳን።
ከሰማያት የወረደው እግዚአብሔር እኛን ለማዳን የመጣው መድኃኒት ይህንን ጾም መስርቶልናል። ከዚህ ጋር ተያይዞ ይህንን አብይ ጾም ወይንም ዘወረደ የመጀመሪያው ሳምንት ጾመ ሕርቃል ይባላል። ታሪኩን ለመዳሰስ ያክል የመጀመሪያው ሳምንትና የመጨረሻው ሳምንት ሲነሳ 40ው የጌታ ጾም ሙሉ ይሆናል፣ 15ቱን ቀን ስናነሳው። ነገር ግን እኛ በሌላም ትርጓሜ ደግሞ ተውሎ የሚበላባቸውን ቀናቶች በሙሉ ስንቆጥራቸው ለብቻ 40 ቀን ይመጣሉ፣ ከሰኞ እስከ ዓርብ ያሉትን። በዚህ ሁኔታ እኛ 40ውን እንዲህ እንቆጥራለን። ጾሙን 55 ያደረግንባቸው የተደረገበት አባቶቻችን የሰሩበት ቤተክርስቲያን የደነገገችበት ምክንያቶቹ ሁለቱ እነዚህ ናቸው። አንደኛው የቅዳሜና የእሑድ ሰንበታት ሲነሱ ከላዩ ላይ የሚቀረው 40 ቀን ብቻ ስለሆነ፣ ሁለተኛው ደግሞ የመጀመሪያው ሳምንት ጾመ ሕርቃል ስለሆነ የመጨረሻው ሳምንት ደግሞ ቅዳሴ የማይቀደስባቸው የሕማማት ሳምንት ስለሆነ ሁለቱን ስናነሳው 40 ይሞላልና በሁለቱም ትርጉም 55ን የአብይ ጾም እንጾማለን። 40 ቀናት ግን ውለን እንመገባለን። ስለዚህ በዚህ ሁኔታ እናስባለን። የዘወረደ ሳምንት ሕርቃል ነው። ጾመ ሕርቃል ሕርቃል የተባለ ንጉሥ እስራኤልን ረድቷልና በዚያ ዘመን በነበረ ጊዜ እስራኤል ለደረሰባቸው በደል የደረሰባቸው እሱ ነውና የደረሰላቸው እሱ ነውና የተዘረፈውንም ከኢየሩሳሌም ንግሥት እሌኒ ከወሰደችው መስቀሎች መካከል በኢየሩሳሌም የሚገኘው አንደኛው መስቀል የጌታን መስቀል ጥጦስ የተባለ ተነስቶ ኢየሩሳሌምን አውድሞ ዘርፎ ነበርና ያንን ርስታቸውን ያስመልሱ ዘንድ ሕርቃል ስለረዳቸው አንድ ሳምንት ሐዋርያት በደነገጉት መሰረት የእስራኤል ሕዝብ ወይንም ኢየሩሳሌማውያን ክርስቲያኖች ጾመውታል። ያልተረዱ አንድ ሳምንት ብቻ ጾመውት አልፈዋል። የተረዱት ደግሞ ዕድሜ ልካቸውን ይጾሙታል። ይሄ በመታሰብ ይጾማል። እኛ ግን ከላይ ባለነው አስታራቂ ሐሳብ ሰንበታቱን ቆጥረን ለማንሳት እንደዚሁም ደግሞ ግራና ቀኝ ያሉትን የማይቀደስበትንና የመጀመሪያውን ሳምንት ጾመ ሕርቃልን ስናነሳ 40 ይሞላልና በዚህ ሁኔታ 40ውን ጾም እንጾማለን። ግን ጠቅላላ ጾማችን 55 ቀን ስለሆነ 55ቱን ቀን የምንጾመው በዚህ ሁኔታ ነው። እንግዲህ ዘወረደ ወይንም ጾመ ሕርቃል ተጀምሯል። የጌታን ጾም ይችን አምስቷን ቀን እንደምናስበው በ40 ለመቁጠር እንድንችል የምናስቀድስበት ሆኗል። እናም ከሰማያት የወረደውን ጌታን እየናፈቅን ጾሙን በቅድስና እንድንጾም አምላካችን እግዚአብሔር ይርዳን። በሰላም በሕይወት በፍቅር በስምምነት ይጠብቀን። ሀገራችንን ሰላም ያደርግልን። ለብርሃነ ትንሣኤው በሰላም ያደርሰን። ይቆየን። ወስብሐት ለእግዚአብሔር አሜን።